እናደርግበት ጉዳይ ልናልፍ ነው። ከቅርብ ጊዜ ወዲህ እንግዲህ የዲጂታል system ን በመጠቀም የሚደረግ ስርቆት እየበረከተ መጥቷል። በተለይ ደግሞ የፋይናንስ ተቋማትን ኢላማ በማድረግም በርካቶች ሽልማት ደርሷቸዋል በማለትም ለአጭበርባሪዎች እየተዳረጉ እንደሚገኙ እያየን ነው።
አዎ፣ በተለይ ደግሞ ለዚህም አጭበርባሪዎች የማህበራዊ ሚዲያውንና ስልኮችን በመጠቀም የሚያደርጉት ማጭበርበር በጉልህ እንደሚታይ ግልጽ ነው። ችግሩ ከፋይናንስ ተቋማት ጋር በተያያዘ ደግሞ በሚታዩ የቁጥጥር ስራዎች ሳቢያ ሳይሆን የማህበረሰቡን የጥንቃቄ ጉድለትና የመረጃ ክፍተት በመጠቀም የሚከሰት መሆኑን የሳይበር ደህንነት ባለሙያዎች እየገለጹ ነው የሚገኘው። ፋሲካ እያሉ በዚህ ጉዳይ ላይ ያዘጋጀችው ዘገባ አለ።
ከቅርብ ጊዜ ወዲህ በተለያዩ መንገዶች በሚደርስባቸው ማጭበርበር ሮሮ የሚያሰሙ ዜጎች ቁጥር ቀላል አይደለም። የህብረተሰቡን የኢኮኖሚ ድክመት እንደ ስስ ጎን ለማጭበርበሪያነት ሲጠቀሙት፣ አንዳንዶች ባለማስተዋል የዚህ ሰለባ ሆነው በእነዚህ አጭበርባሪዎች እጅ ሲወድቁ ይስተዋላል።
ስልኬ ላይ ተደወለ። ከዛ በኋላ ከኢትዮጵያ ንግድ ባንክ ነው፣ ማናጀር ነኝ የሚል ሰው ነው። ሰው ምንድን ነው ያለኝ? ከዛ በኋላ ሽልማት ደርሶሻል፣ ስለዚህ ሽልማቱን መውሰድ ትችያለሽ። ሽልማቱን ደግሞ ወደ account ሽ ለማስገባት የ mobile banking ሽን active ማድረግ አለብን ያለኝ። ከዛ በኋላ እኔ የምነግርሽን step እየተከተልሽ mobile banking ሽን on አድርጊና እንትን በያለኝ። 889 ላይ ደውዬ ማለት ነው። እንዴት እንደሚላክ ስለማቅ ለመላክ አልሞከርኩም። ሰው ግን እኔ በማላውቀው መንገድ ወይም ደግሞ more option የሚለውን ሶስት ጊዜ ንኪ በማለት በዛ system ቁጥሮችን በማስገባት 5,000 ብር ከ account ኤ hack ሊያደርገ ይችላል ማለት ነው።
Mobile banking የሚጠቀም ሰው አንቺ እጅሽ ላይ ከሌለ የሚጠቀም ሰው ካለ አጠገብሽ ላይ በሌላ ሰው mobile banking ሎተሪ ቁጥርሽን active ተደርጎ ወደ account ሽ ሊዘዋወር ይችላል። እሺ።
ታዲያ አሁን አሁን በተለይ የማህበራዊ ሚዲያ ተጠቃሚው ቁጥር መበራከቱን ተከትሎ ይህ ተግባር ሰፍቷል የተባለው።
ታመምኩ ብሎ ያልታመሙትን የሂሳብ አካውንቶች መልቀቅ ሊሆን ይችላል የሚስተዋሉ። ከዛም ባሻገር ትርፋማ የቢዝነስ አማራጮች በሚሉ የቢዝነስ ሞዴሎች በሚል የሚለቀቁና አንዳንዶች ባለማወቅም እውነትም ስለሚመስላቸው ሊሆን ይችላል መረጃውን በማሰራጨት ረገድ የዛ አካል ሆነው ይታያሉ። በመታለልም ረገድ እንደዚሁ ተታለው ራሳቸው ገንዘባቸውንም ጭምር በማጣት የተሸወዱባቸው ብዙ ሁኔታዎች እንዳሉ እዚሁ ማህበራዊ ትስስር ገጾች ላይ ርቀን ሳንሄድ ያስተዋልናቸው ጉዳዮች ናቸው።
የኢትዮጵያ ንግድ ባንክ መረጃ እንደሚያሳየው በባንኩ በቀን ውስጥ ከሚከናወኑ 3 ሚሊዮን የሚደርሱ የገንዘብ ዝውውሮች 2 ሚሊዮን የሚሆኑት የዲጂታል system ን በመጠቀም የሚከናወኑ ናቸው። ህብረተሰቡ በዲጂታል የገንዘብ ዝውውር ላይ ያለውን የግንዛቤ ክፍተት በመጠቀም አጭበርባሪዎች እነዚህን የዲጂታል መንገዶች የማጭበርበሪያ አማራጮች እያደረጉ መጥተዋል።
ሎተሪ ደርሷል ከተባለ አንድ ሰው እሳቤው ሁሉ ስለ ሎተሪ ስለመውሰድ፣ ገንዘብ ስለመሰብሰብ ነው። ስለዚህ አጭበርባሪው የሚለውን ነገሮች በሙሉ ነው የሚያደርገው። *889# አድርገህ PIN number ህን አስገባ ነው የሚለው። PIN number ኡን አይጠይቀውም አጭበርባሪው። ከዛ PIN number ኤ ማን ነበር ብሎ አስታውሶ ያስገባል። ከዛ በኋላ ብሎ የእሱን የስልክ ቁጥር ወደ top up እንዲሞላለት ከሆነ ወይም ደግሞ የባንክ account ቁጥሩን ይነግረዋል ማለት ነው። ለተጭበርባሪው የሚመስለው ዝም ብሎ ቁጥር ነው። ነገር ግን አጭበርባሪው አስቦበት አቅዶበት ስለሆነ እያንዳንዱ የሚነግረው ነገር ከ PIN number ኡ ውጪ ሌላው ነገር በሙሉ ለሱ የሚተላለፍበትን አድራሻ ነው የሚነግረው። ስለዚህ ይሄ በዋናነት የ customer ኦቻችን የግንዛቤ መጠን ላይ ነው።
ታዲያ እንደዚህ ያሉ ማጭበርበሮች የፋይናንስ ተቋማቱ ላይም ጭምር ተጽዕኖ ማሳደራቸውን የተገለጸው።
ባለፉት 4 ዓመታት አካባቢ ብቻ በባንኮች ላይ ከ1.8 ቢሊዮን በላይ የሆነ በእኛ ምርመራ ሂደት ብቻ የደረስንባቸውና ሪፖርት የተደረጉ የማጭበርበር ሂደቶች የነበሩ ሲሆን፣ ሁሉንም ጉዳዮች መርምሮ ማስቀጣት ካለመቻሉም በላይ ባስቀጠናቸው ወንጀሎችም ላይ የተመዘበረውን የሕዝብ ሀብት፣ የባንኮች ሀብት ማስመለስ አልተቻለም።
ይህ ታዲያ ከአጠቃቀም የግንዛቤ ክፍተት የሚመጣ እንጂ የፋይናንስ ተቋማቱ የዲጂታል ስርዓት መላላት ጋር ተያይዞ የሚከሰት አለመሆኑም ነው የተገለጸው። በየዕለቱ በባንኮች የሚደረጉ የገንዘብ ዝውውሮች ላይ ተጨማሪ ክትትል ማድረግና ህብረተሰቡም እንደዚህ ያሉ ጉዳዮችን በንቃት ሊከታተል እንደሚገባም አመላካች ነው።
ዘገባውን ተከታትለን ተመለስን። ቀደም ሲል እንደነገርናችሁ በዚህ ጉዳይ ላይ እንግዳ መጋበዝን ወደናል። እንግዳችን ደግሞ በኢንፎርሜሽን መረብ ደህንነት ኤጀንሲ የ cyber security ከፍተኛ ባለሙያ የሆኑት አቶ ባህሩ ደምሴ ናቸው። አቶ ባህሩ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ለጊዜው እናመሰግናለን። በቅድሚያ
እኔም አመሰግናለሁ።
አሁ እንግዲህ በተለይ ቀደም ሲልም በዘገባው ላይ ተመልክተነዋልና በዋነኛነት እስቲ በተለይ ከዚህ ለዲጂታል ስርቆት አጋላጭ ከሆኑ ሁኔታዎች እንጀምር። ምን ምንድን ናቸው በዋነኛነት ከሚለው?
በጣም ጥሩ። እንግዲህ ከኢንተርኔት መስፋፋት ጋር ተያይዞ የ information flow በጣም ከፍተኛ ደረጃ እየጨመረ መጥቷል። አሁን ግለሰቦች ጋርም ያው እጃቸው ላይ ነው ያለው የ information flow፣ የ digital communication። ያን መሰረት በማድረግ የ cyber crime ም በዛው ልክ እያደገ ነው የመጣው። ውስብስብነቱም በዛው ልክ እየጨመረ ነው የመጣው። ስለዚህ ይሄ ያው ምን motive ይዞ ነው የሚመጣው? ከግለሰቦች ራሳቸውን test ለማድረግ፣ የራሳቸውን አቅም ለመለካት ከሚል ጀምሮ እስከ state sponsored እስከሆነ attack ድረስ ያሉ motive ኦች አሉ። ስለዚህ እነዛን motive ኦች መሰረት በማድረግ በማዕከሉና በዋናነት ደግሞ የ financial gain ለማግኘት የሚደረግ ሲሆን ይሄ እነዚህ ሳይበር ወንጀሎች ወይም cyber crime እንግዲህ በ against individuals የሚደረግ የ cyber crime አለ። Against property ወይም organization የሚደረግ የ cyber crime አለ። Against government የሚደረግ የ cyber crime አለ። እንግዲህ against individual ስንል እንግዲህ ከዚህ ከ identity theft ጋር ተያይዞም የሚመጣ ነገር ይኖራል ማለት ነው። Cyber stalking lot of እንትን ጥቃቶች አሉ። በ property ም እንደዛው የ intellectual property ን data manipulate ማድረግ የተለያዩ እንትኖች አሉ። በ state sponsor የሆነው attack ም government critical infrastructure ኦችን ከማጥቃትና misinformed በማድረግ በፕሮፓጋንዳ የሚገለጽ ብዙ ጥቃቶች ይኖራሉ። ስለዚህ የእኛ focus ምንድነው? Just የ digital theft ጋር ነው ማለት ነው። እንግዲህ ለማህበረሰቡ ማስተላለፍ የሚያስፈልገው እንግዲህ እነዚህ መንስኤዎቹ ያው ከኢንተርኔት እድገት ጋር የመጣ ነው። ሰው ከ information ጋር ያለው attachment ከፍተኛ በመሆኑ ብዙ life ኡ ከዛ ጋር የተገናኘ መሆኑ ያመጣው ነው። ስለዚህ የጥቃቱ መንስኤ ሊሆን የሚችለው ግን የምንፈጥረው ክፍተት ነው። ስለዚህ threat always እየጨመረ ነው የሚሄደው። Crime እየጨመረ ነው የሚሄደው። Communication ኣችንም እየጨመረ ነው የሚሄደው። ነገር ግን ተጋላጭነታችንን በቀነስን ቁጥር risk ኣችን ይቀንሳል። ተጋላጭነታችንን ባሰፋነው ቁጥር risk ኣችንም እየጨመረ ይሄዳል። ስለዚህ በግለሰቦች ደረጃ ብዙ ለ cyber crime ተባባሪው ራሱ ግለሰቡ ነው። በተለይ በእኛ ሀገር ተጨባጭ ሁኔታ እንደውም more ወደ digitize እየሆንን በምንሄድበት ሰዓት እንትኑ እየተወሳሰበ ይሄዳል ጥቃቱ፣ ጉዳቱን በዛው ልክ እየጨመረ ይመጣል። ነገር ግን በአሁን ባለንበት ደረጃ እንኳን ብዙ የ formal የሆኑ እንቅስቃሴያችን digitize ባልሆነበት ሰዓት እንኳን ያሉት ጥቃቶች በጣም ከፍተኛ ናቸው። ስለዚህ የግለሰቦች ተባባሪነት በጣም የጎላ ሚና አለው። ብዙ እንግዲህ ጥቃቶች ይመዘገባሉ፣ ይመጣሉ ወደኛ ጋም። አብዛኛው ግን ራሱ victim ኡ involve ያደረገበት የጥቃት አይነት ነው። ስለዚህ ይሄ ምንድነው? Just ቴክኖሎጂ በ technical term ሲገለጽ የ phishing attack የሚባል እንትን እና social engineering የሚባሉ attack ኦች ናቸው አብዛኛው የኛ society ላይ እየደረሰ ያለው። ቅድም ሲገለጽ እንደነበረው በስልክ more እንደውም manual more involved መሆናችንን በሚያሳይ ደረጃ፣ እንደውም ተታሎ መባል በማያስችል ደረጃ የሆነ ነገር gain ለማግኘት ሲባል ብዙ ነገር ማጣት በሚል ቢገለጽ ይሻላል። እና ወይ ሎተሪ ደርሶሃል ይባላል፣ ወይ ስጦታ መጥቶልሃል ይባላል። በእኛ ሀገር case scenario ያንን ስጦታ ለመቀበል በሚካሄድበት ሂደት ወይ ደግሞ ያንን ሎተሪ የደረሰውን ምንም አይነት engagement በሌለበት፣ ከዛ ቀድሞ engage ባላደረገበት ነገር ለማግኘት በሚደረግ ጥረት ያለውን ማጣት።
ብዙ ጊዜ እንደውም መጭበርበር ይባላል እንጂ እኮ ራሱ በተለይ አሁን ተጠቂ ነው የሚባለው ወገን በራሱ ለማጭበርበር ነው እሱ
ራሱን አዎ፣ እንደዛ ባንለውም እንደው መቼም ችግር ብዙ ነገር ያስደርጋል ብለን consider ብናረግም ዞሮ ዞሮ ግን የ victim ኡ involvement ነው more እንትን የሚለው። ያ ደግሞ በኋላ በሚደረገው ወደ court እንኳን በሚሄድበት ሰዓት ምንም ወንጀሉን እንዳይገኝ ትልቅ አስተዋጽኦ ይኖረዋል። ለምን በራሱ እጅ እንዳደረገው ነው የሚታዩ footprint ኦች ማለት ነው። ስለዚህ ይሄ ነው ዋናው እንትን የነበረው። እንግዲህ solution ኦችን በዛው ልክ መቀመጥ ይኖርባቸዋል። በ financial sector ም same thing። Actually በእኛ ሀገር በ security በ financial sector የሚታማ አይደለም። Relatively ከየትኛውም ሴክተር የተሻለ የ security አቋም ጥሩ የሚባል ደረጃ ያለው የ financial sector ኡ ነው። እንደዛም ሆኖ ግን more target ደግሞ የሆነው የ financial sector ኡ ስለሆነ ብዙ ጥቃቶች የሚደረጉት ወደዛ ወደ financial sector ትኩረት ያደረጉ ናቸው ማለት ነው። ይህንን ለማስጠበቅ ደግሞ የ financial sector ኡ እንግዲህ የራሱን የሆነ risk management ይኖረዋል። ግን ያንን bypass ያደረጉ ጥቃቶች ናቸው ብዙ ጊዜ እየታዩ ያሉት። ያው መፍትሄዎችን በኋላ ስለምንመጣ ማለት ነው።
አዎ፣ መፍትሄዎቹ እንዴት መከላከል ይቻላል? በኢንሳ በኩልስ ያለው የግለሰቦችና የፋይናንስ ተቋማትን ከእንደዚህ አይነት የዲጂታል ስርቆት ለመከላከል ምን እየተሰራ ነው የሚለውንም አብረን እናንሳው።
ጥሩ፣ እንግዲህ በግለሰቦች እንግዲህ ብዙ ብዙ ይሄ ዓለም አቀፋዊ እንትን አሁን በ2022 የ IBM company ባጠናው ጥናትም 25% ጥቃቶች የተደረጉ የመጡ ያሉት በሰው ድክመት ነው፣ weak link። እና በግለሰብም ብንመጣ በተቋምም ብንመጣ በተቋም ውስጥ ባሉ ግለሰቦች አማካይነት የሚፈጠሩ hole ነው አብዛኛው የጥቃት ተጋላጭ እያደረገ ያለው። ስለዚህ ይሄን hole ለመድፈን የግድ ግለሰቦቹ aware መሆን አለባቸው። Actually ተቋም ውስጥ ያሉ ግለሰቦች aware በሆኑ ቁጥር በየአጠቃላይ society ላይ awareness ኡ እየሰፋ ይሄዳል እና የ awareness የ training ጉዳዮች ትኩረት ተሰጥቷቸው መሰራት አለባቸው። ስለዚህ ሰው እንደፈለገ የመጣለትን over the top application click አድርጎ መክፈት ብቻ ነው የሚታየው፣ ጥቅሙ ብቻ ነው የሚታየው። Backdoor ኡ ወይ backend ላይ ያለው what's going on የሚለው ምንም አይታየውም። Plus አንዳንዴ ከፍተኛውን የ financial ጥቃቶች እየመጡ ያሉት አሁን ለምሳሌ ትልልቅ company ዎች ሳይቀር እንደዚህ አይነት ጥቃቶች ይመጣሉ በግለሰቦች ክፍተት። ለምሳሌ የ spear phishing attack የሚባል አለ። ይሄን ደግሞ more የ identity ውን ከወሰደ በኋላ የትልቁን company ያ ግለሰብ ከዚህኛው company ጋር በትክክል formal የሆነ communication እንደሚያደርጉ በማስመሰል millions ብር ሁሉ transfer የሚደረግበት ሁሉ case አለ። ስለዚህ በግለሰቦች የሚፈጠር identity theft consequence ኡ በጣም ብዙ ነው የሚሆነው ማለት ነው። ተቋምም ግለሰቦቹን ከማጥቃት አልፎ ተቋምንም እንትን እያለ ያው እያዳከምና እያነቃነቀ ይመጣል ማለት ነው። ስለዚህ በዋናነት የ awareness ጉዳይ ትኩረት ሊሰጠው ይገባል ማለት ነው። ተቋሞች የራሳቸውን የሳይበር በተለይ financial sector actually initiative ን እየወሰዱ ነው ያሉት። በአሁኑ ሰዓትም የራሳቸውን የ cyber security ከ IT ነጥለው የ security ን ጉዳይ cyber security ን ጉዳይ focus አድርገው የሚሰራ እና awareness የሚሰጥ ኃይል መዘጋጀት አለበት። ግለሰቦችም በዛው ልክ እየነቁ መሄድ አለባቸው። ያለበለዚያ ጉዳቱ እየከፋ ነው የሚሄደው። በኋላ እንኳን ወደ ሕግ እንኳን በሚካሄድበት ሰዓት የራሳቸው involvement ነው እየታየ ያለው እና more ጥንቃቄ ሊያደርጉ ይገባል። ሌላ የቴክኖሎጂ የ cyber security solution ኦች ያስፈልጋሉ። በተለይ ለተቋሞች Risk ኣቸውን manage ማድረግ ስለሚጠበቅባቸው፣ ስለዚህ ያላቸውን ተጋላጭነት በየጊዜው ማስፈተሽ ይኖርባቸዋል። ያንን የሚመጥን counter measure መውሰድ ይጠበቅባቸዋል። በልኩ manage ካደረጉት አቅማቸውን እያዩ ዞሮ ዞሮ ቻሌንጁ በዛው ልክ እያደገ ስለሚመጣ always ብዙ ነገር ፈተና ያመጣል። የበጀት ጥያቄዎችም ሊያመጣ ይችላል። ያንን consider በማድረግ እያሰቡ መሄድ ይጠበቅባቸዋል ነው። እንግዲህ ኢንሳ በሁለት አይነት መልኩ ዝግጁነት አለው። አንደኛ just proactive እና reactive solution ኖች አሉ። Just proactive solution የምንለው ምንድን ነው? አጠቃላይ በ national security ደረጃ የሚመጡ ጥቃቶች ቀድመው monitor ይደረጋሉ። ጥቃት የሚመስሉ ምልክቶች ሲታይ ወዲያው እርምጃ ይወሰድባቸዋል። ስለዚህ በዛ level ጥሩ ዝግጁነት አለ። ጥሩም እየተከላከልን ነው ያለ ነው። ያው በቁጥር ማስቀመጥ አስቸጋሪ ስለሚሆን ማለት ነው። Proactively ደግሞ እንግዲህ ይሄ ስንል በ national level ብቻ ሳይሆን ተቋማቶች ጋር የሚመጡ ጥቃቶችን monitor እያደረግን እርምጃ እንወስዳለን። በ reactively ደግሞ የ digital forensic ስራዎች ይሰራሉ። የ digital forensic ስራዎች ምንድን ናቸው? After crime ወደ court በሚሄድበት ሰዓት ከፌዴራል ፖሊስ ጋር እና ከአቃቤ ሕግ ጋር በመተባበር የሚሰሩ ስራዎች ይኖራሉ ማለት ነው። ስለዚህ victim ኦች ለፖሊስ ካመለከቱና ወደ ምርመራ ከገባ በኋላ technical ድጋፍ ያደርጋል። ስለዚህ በ mobile forensic፣ በኮምፒውተር forensic፣ በአጠቃላይ በ network forensic እና በ multimedia forensic ኦች ላይ ትኩረት አድርጎ አገልግሎት technical ድጋፍ እየሰጠ የሚገኝበት ሁኔታ አለ። ስለዚህ at least ወንጀለኞች ወንጀል ከመስራታቸው በፊት መከላከሉ እንዳለ ሆኖ ከዛ በኋላ ደግሞ ወደ ሕግ በማቅረብ ሂደት ውስጥ የ technical ከፍተኛ ሚና እየተጫወተ ያለ ተቋም ነው ማለት ነው ኢንሳ።
ምናልባት አጠር አድርገን በተለይ ህብረተሰቡ በቀላሉ በሚጭበረበርባቸው ከእንደዚህ ከዲጂታል ስርቆቱ በተጨማሪ በዋነኛነት በከፍተኛ ተቋማት ካለው መጭበርበር በተጨማሪ በቀላሉ በሞባይል ስልኮቻቸው የሚጭበረበሩ ሰዎች ምንድን ነው ማድረግ የሚገባቸው ጥንቃቄ የሚለውን አጠር አድርገው ይንገሩ።
አዎ፣ በጣም ጥሩ። ቅድም ያልኩት ነው ማለት እኔ ያው እንደኔ ሀሳብ ምንም ዓለም ላይ እንዲህ free የሆነ እንትን የለም። ስለዚህ በሰራው ልክ ታገኛለህ የሚል መርህ መያዝ አለበት። ስለዚህ ምንም እንኳን technically አይደለም ብዙ ጥቃት የ technical የቴክኖሎጂ ጥቃት አይደለም ያለው፣ የሰው የራሱ involvement ነው ብያለሁ። ስለዚህ ማንኛውንም ከነሱ እሳቤ ውጭ የሚሄዱ ነገሮችን ቆም ብሎ ማሰብ ጊዜ ሊሰጡት ይገባል ማለት ነው። ያለበለዚያ ደግሞ ባለሙያ ማማከር ያስፈልጋል ወደ action ከመሄዳቸው በፊት ማለት ነው። ስለዚህ የሆነ አካውንትን ላክልኝ ወይም ደግሞ PIN ን አስገባ ምናምን በሚባልበት ሰዓት ላስገባ ወይ ወይም ደግሞ እንትን ሙሉ information የ personal information ን ላስገባ ወይ ብሎ some የሆነ ባለሙያ ቢያማከር solution ሊያገኝ ይችላል። ስለዚህ ከ react ከማድረጋችን በፊት ትንሽ space መስጠት ይገባናል ለማሰብ ማለት ነው። ለምን formal የሆኑ ደግሞ ጉዳዮች ስላሉ፣ ትክክለኛ ጉዳዮች ስላሉ እነዛን consider በማድረግ ግን ደግሞ እንዲሁ ዝም ብሎ የሚመጣ ነገር ደግሞ እንደሌለ መታወቅ አለበት። በፊት engage ያላደረክበት፣ involve ያላደረክበት ነገር ዛሬ መጥቶ የሆነ ነገር መጥቶልሃል፣ ደርሶልሃል ሲባል ወይ ዘመድህ ልኮልሃል ሲባል እንዴት፣ መቼ፣ ለምን መባል አለበት ማለት ነው። ስለዚህ ያችን space በሰጠን ቁጥር የመትረፍ እድላችን ይጨምራል። ያን space ባፈጠንነው ቁጥር ጥቃታችን እየጨመረ ይመጣል ማለት ነው። ስለዚህ ጥንቃቄ ማድረግ ይጠበቅብናል እጃችን ላይ።